ጤና ይስጥልን ኢትዮጵያ የመጨረሻው ምዕራፍ ላይ ነው የምንገኘው። ዓለም አቀፍ የመገናኛ ብዙኃንና ማህበራዊ ድረገጾች የትኞቹ ጉዳዮች ላይ ትኩረት ሰጥተው አመሹ? ዛሬ ማለዳ ላይስ ምን ጉዳዮች ነበሩ? በተለይ ደግሞ በተለያዩ የማህበረሰብ መገናኛ ዘዴዎች ሲጠቀሙ የሚውሉ የማህበረሰብ ክፍሎች የትኞቹ ጉዳዮች ላይ ትኩረት አድርገው ነበር የሚለውን ጥቆማ ሊሰጠን ሰኢድ አለሙ ስቱዲዮ ተገኝቷል።
ጤና ይስጥልን።
ጤና ይስጥልን።
እንደምን አደራችሁ?
ሰላም ነን። ምን ምን ጉዳዮች አሉ? ያው ከኮሮና ጋር የተገናኙ እንደሚሆኑ እንጠብቃለን።
ብዙዎቹ ሁሉም ማለት ይቻላል ከዚህ ጋር የተገናኙ ናቸው። ቀዳሚ የምናደርገው ምናልባትም እንግዲህ የኮሮናን በመከላከል ሂደት ሀገር ውስጥ ያለውን ሀብትና የበጎ ፈቃድ አገልግሎት የማሰባሰብ ያው በተለያዩ መልኩ የተከናወነ ነው። ይሄ በሀገር ውስጥ ብቻ አላቆመም። እንግዲህ በውጭ የሚኖሩ ኢትዮጵያውያንም በተመሳሳይ መልኩ ድጋፍ ማድረጋቸውን እንደቀጠሉ ነው። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በትዊተር ገጻቸው በተለይ በአሜሪካ የሚኖሩ የኢትዮጵያ በአሁኑ ጊዜ የሚያስፈልጋቸው የሕክምና ቁሳቁሶች ናቸው። በሽታው አዲስ ከመሆኑ አንጻር ከመተንፈሻ ጋር የተያያዙ፣ ከ fluid ጋር የተያያዙ ብዙ አዳዲስ መሳሪያዎች ያስፈልጋሉ እና ኢትዮጵያውያኑ ወደዛ ለአምባሳደሩ እያስረከቡ ነው። ይህን ተነሳሽነታቸውን ይህን እንግዲህ በክፉ ቀን በዚህ መልኩ እየተደረገ ያለውን ርብርብ አምባሳደር ፍጹም አረጋ በትዊተር ገጻቸው ምስጋና አቅርበዋል። በነገራችን ላይ ከሕክምና ቁሳቁስም ባሻገር የኢትዮጵያ ዲያስፖራ Trust Fund ም እንደዚሁ 1 ሚሊዮን ዶላር ለግሷል። በማህበራዊ ትስስር ገጹም እንደዚሁ እያሰባሰበ ነው። እንደዚሁም በ GoFundMe በ Global Alliance የሚመራው እንደዚሁ ወደ 681 ሺህ ዶላር በኦንላይን እየተሰበሰበ ነው የሚገኘው። እንግዲህ ይሄ በሽታውን በመከላከል ሂደት በአገር ውስጥ አቅም ብቻ የሚለው አይደለም፣ በመላው ዓለም የሚገኙ ኢትዮጵያውያንን የሚያሳትፍ ድጋፉም ለነሱ የሚሆን እንደውም በተለይ ካላቸው እውቀት ካላቸው አቅምም አንጻር የእነሱን ርብርብ የሚጠይቅ መሆኑ የበርካቶች ሀሳብ ነው። ለኢትዮጵያውያኑ እንድረስላቸው በሚል ሀሳብ ነው። እንግዲህ የተለያዩ የውጭ ዜጎችም ጭምር በቅርቡ አሰባስበናል፣ ማጓጓዣ እርዱን አይነትም ጥያቄ ሲቀርቡ ነበረ። እንደዚህ አይነት ጥረቶች በዓለም አቀፍ ደረጃ የበለጠ ቢሰፉ ምናልባት አሁን ላለንበት ችግር እንደ አንድ ትንሽ መፍትሄ አካል ሆኖ ያገለግላል የሚል ምልከታዎች አሉ። ሁለተኛው ጉዳያችን እንግዲህ የ WHO ወይም የዓለም ጤና ድርጅት ጉዳይ ይመለከታል። የኛው ሰው ናቸው እንግዲህ ዶክተር ቴዎድሮስ አድሃኖም በዋና ስራ አስፈጻሚነት እየመሩት ያሉት በዋና ዳይሬክተርነት እንግዲህ አሜሪካ ቅሬታ እያነሳች ነው።
በዳይሬክተርነት።
እስኪ ቪዲዮ እናዳምጠውና ዶክተር ቴዎድሮስ በተለይ ከሰሞኑ ጋር በተያያዘ ከክትባት ጋር በተያያዘ ያነሱት ነገር ነበር። ነገር ግን በዚህኛው በኩል ደግሞ የሚነሳም ነገር ስላለ እሳቸው ምን አሉ የሚለውን አዳምጠን እንመለስና የምንለው ነገር ይኖራል።
Vaccines issue, there was, I think, a comment last week from some couple of scientists who said the testing ground for the new vaccines will be Africa. To be honest, I was so appalled, and it was a time when I said, when we needed solidarity, this kind of racist remarks actually would not help. It goes against the solidarity. Africa cannot and will not be a testing ground for any vaccine. We will follow all the rules to test any vaccine or therapeutics all over the world using exactly the same rule. Whether it's in Europe, Africa, or wherever, we will use the same protocol, and if there is a need to be tested elsewhere, to treat human beings the same way, equally.
እሺ እንግዲህ ዶክተር ቴዎድሮስ እንደሚሉት በተለይ ሁለት የፈረንሳይ ተመራማሪዎች የኮሮና ቫይረስ ክትባትን አስመልክቶ አፍሪካ ላይ መሞከር አለበት በቅድሚያ የሚል ሀሳባቸውን ተመርኩዞ ይሄ በጽኑ የተወገዘ መሆኑን በተለይም መቼም በተአምርም ቢሆን እንደዚህ አይነት ድርጊቶች ሊፈጸሙ እንደማይችል ይሄ እንደውም የቅኝ ግዛት አስተሳሰብ ያለበት ሁሉ በሚል ወረፍ ያደረገ ሀሳብ መናገራቸውን ተከትሎ የፈረንሳይ ተመራማሪዎችን በይፋ ይቅርታ ጠይቀዋል። በትዊተር ገጾቻቸው ላይ ያነሱት ስህተት እንደሆነ አምነዋል ማለት ነው። በሌላ በኩል የአሜሪካው ፕሬዚዳንት ዶናልድ ትራምፕ እንደውም ትዊት ያደረጉ ነገር አለ። WHO ከጥር ጀምሮ ነው እንግዲህ ጥር ወር ላይ አሜሪካ ጥንቃቄ ልታደርግ እንደሚገባ ሁሉ ሲመክር ነበረ እና ይህንን ችላ ማለታቸውን ተከትሎ በርካቶች በውስጥ ያለውን የተነሳባቸውን ተቃውሞ ለማስቀየስ የችግሩን ስፋት ወደ ዓለም ጤና ድርጅት እያስላከኩ ነው የሚል ሀሳቦች እየተነሱ ነው። ዞሮ ዞሮ ግን ይሄ ወረርሽኝ እንግዲህ ፖለቲካዊ ትርጓሜውም ይዞ እየሰፋ ከመጣ አንጻር ከመሆኑ አንጻር እሱ ዓለም አቀፋዊ እርምጃ ነው። እኛ ፈንድ በብዛት WHO ን የምናደርገው እኛ ነን። ስለዚህ ለእኛ በቂ ድጋፍ አልሰጥንም አይነት የሚል ሀሳብ ነው የተነሳው። ይሄ እንደውም አሁን ካለው የምርጫ ዋዜማ ላይ ስላለች አሜሪካ ለዛ ሊጠቀሙ ፈልገው ነው የሚሉ በርካታ ሀሳቦች እንደዚሁ ተነስተዋል።
በኢትዮጵያውያን በኩልም በተለይ ደግሞ ከዶክተር ቴድሮስ አድሃኖም ጎን እንቆማለን የሚሉ ዘመቻዎችን በተለያዩ መገናኛ ብዙኃን እየተመለከትን ነበረ። በተለይ አሁን ላይ ከዚህ ከኮቪድ-19 ስርጭት ጋር ተያይዞ የእሳቸው ድርጅት ወይም ደግሞ እሳቸው የሚመሩት ተቋም ቀድሞ አላስጠነቅቅም ወይም ደግሞ የእሱም ክፍተት አለበት በሚል እየተተቸ ነበረ የሚገኘው እና ይሄ በእርግጥ የተወሰነ group ብቻ አመለካከት ነው፣ ያው ፖለቲካዊ እይታዎችም አብረው ስላሉ ማለት ነው።
የተደበላለቁ ነገሮች ናቸው። ነገር ግን ችግሩ እንግዲህ ላለፉት 3 ወራት ዓለምን የፈተነ ችግር ሆኖ መጥቷል። ኋላ ላይ የሚገመገም ቢሆንም ሁሉም በየራሳቸው ነው አሁን እየተጠመዱ ያሉት። አገር ውስጥ የተመሳሳይ ሀሳቦች ተነስተዋል። እንደውም የድጋፍም ተቃውሞም አይነት ነገር ብዙዎች እንደውም ከዶክተር ቴዎድሮስ ጎን እንቆማለን፣ ይሄ ምክንያቱም ዓለም አቀፋዊ የሚመስል ዘመቻዎችም ስላሉ ይሄኛውን ነገር እኛም ከእሳቸው ጎን እንቆማለን የሚሉ ሀሳቦችንም ስናይ ነበረ።
Profile picture ኣቸውን ጭምር "Stand with Doctor ቴድሮስ" የሚል profile picture የሚያደርጉ ሰዎች በጣም በብዛት እየበዙ ነው።
አዎ፣ እሳቸው እንደውም በቀን ሁለት ጊዜ ጭምር አደባባይ እየወጡ ነው። አሁን ያለበትን ሁኔታ፣ ወቅታዊ ሁኔታውን፣ የዓለም ተባብሮ እንዴት ችግሩን ማለፍ እንዳለበት ሁሉ እያሳሰቡ የሚገኙት። ሌላኛው ሶስተኛው እንግዲህ የትዊተር መስራቹ ጃክ ዶርሴ ካላቸው ሀብት ማለት ነው እንግዲህ 1 ቢሊዮኑን ወይም 28 በመቶውን ለኮሮና መዋጊያ ወይም ለኮሮና ለመከላከል ተግባር እንዲውል መስጠታቸውን ይፋ አድርገዋል። እንግዲህ ማህበራዊ ሚዲያ በተለይ በአሁኑ ጊዜ ንቃተ ህሊናን ከመፍጠር አንጻር፣ ኮሮናን ከመከላከል አንጻር እንደ ቁልፍ ሚና የመልእክት መተላለፊያ መንገድ ሆኖ እያገለገለ ነው። ከዛም ባሻገር ይሄ በቂ አይደለም፣ ህዝባችን ሲኖር ነው በሚልም ጭምር እንግዲህ ያለኝን ሀብት 28% ወይም 1 ቢሊዮን ዶላር ከዛሬ ጀምሮ ለኮሮና መከላከያ ተግባር እንዲውል ሰጥቻለሁ ማለታቸውን በርካታ ዓለም አቀፍ መገናኛ ብዙኃን ዘግበውታል። ይሄ እንግዲህ በዓለም አቀፍ ደረጃ የሚደረገውን ጥረት በመደገፍ ረገድ አንድ ትልቅ አዎንታዊ ሚና ይጫወታል ተብሎ የሚጠበቅ ነው። ሌላኛው እንግዲህ ወደ አይርላንድ ነው የሚወስደን። የአይርላንድ ውስጥ ያሉት እንግዲህ ጠቅላይ ሚኒስትር በሚገርም ውሳኔ አሳልፈዋል። እንግዲህ ጠቅላይ ሚኒስትር ናቸው። ነገር ግን ወደ ሕክምና ሙያ አሁን አገሪቱ የበጎ ፈቃድ አገልግሎት ጥሪ አቅርባለች። ስለዚህ እኔም አንዱ የሕክምና ባለሙያ ዶክተር ስለሆንኩኝ በሳምንት አንድ ጊዜ ገብቼ አገለግላለሁ በሚል ይፋ ማድረጋቸውን ተከትሎ እንደዚሁ ይህ ሀሳብ በርካቶችን ያወያየ የነበረ ሀሳብ ነው። ከፖለቲካዊ መሪነት ባሻገርም የበጎ ፈቃድ አገልግሎት ስልጣን አይወስነውም። ዝቅ ብለው ለማገልገል መወሰናቸው የቁርጥ ቀን ልጅ አሰኝቷቸዋል። እንግዲህ እሳቸውም ብቻ አይደሉም። በነገራችን ላይ በእንግሊዝ አሁን የገጠማት በተመሳሳይ ጠቅላይ ሚኒስትሯ ጭምር ችግር ውስጥ የወደቁበት ሁኔታ አለና በ2019 ቁንጅና ተወዳዳሪ እንደዚሁ የሆነች ዶክተር አለች። እሷም ራሱ ዶክተር ባሻ ሙርኸጂ ትሰኛለች። አይ ህንድ ጥምር ዜግነት ያላት ናት። ከህንድ ተመልሳ አገሬን መታደግ አለብኝ በሚል ጭምር ወደ ህንድ ለቀረበላት የሕክምና ሙያ ለበጎ ፈቃድ ራሷን ወደ ሕክምና መልሳለች። እንዲህ አይነት ነገሮች ለሌሎችም እንግዲህ የሚሰጧቸው ትርጉሞች አሉ። በእንዲህ በክፉ ቀን ያለኝ ማህበራዊ ቦታና ሀብት አይወስነውም። ዝቅ ብሎ ወደ ማህበረሰብ መታደግ፣ አገር መታደግ ላይ የጋራ ኃላፊነት ያስፈልጋል የሚለውን የሚያመላክት መሆኑ እንደዚሁ መረጃዎች ያሳያሉ። የመጨረሻው ጉዳያችን ውሃን የተሰኘችው እንግዲህ የኮሮና መነሻዋ ብለን
መነሻዋ
የምትታወቀው አብዛኛው ሞት የተመዘገበው እዛችው ከተማ ላይ ነው። ዛሬ መደበኛ እንቅስቃሴ ተጀምሯል። ልክ ጠዋት የመጀመሪያው እንቅስቃሴ እንደተፈቀደ ውሃን ለቀው የወጡ ሰዎች ብዛት 65 ሺህ ደርሷል ነው የተባለው። እንግዲህ ቻይና ችግሩን እንደተቆጣጠረች የሚያሳይ ነው በሚል ነው። እንደውም ትናንት በሌሎች ከተሞች እንቅስቃሴዎች መለቀቃቸውን ተከትሎ የቱሪዝም ቱሪስቶች የመስህብ ቦታዎችን ለመጎብኘት የመጡ ቻይናውያን ከመጨናነቁ የተነሳ በትናንትናው ዕለት እንደውም መልሰው የመስህብ ቦታዎችን ቻይናውያን እንደዘጓቸውና ዛሬ ጠዋት ግን ውሃን ከተማ ላይ የመጀመሪያው ከ76 ቀናት በኋላ፣ 2 ወር ከ16 ቀን በኋላ ሙሉ በሙሉ በሽታውን ተቆጣጥረዋል በሚል ተጥሎ የነበረውን ገደብ፣ የእንቅስቃሴ ገደብ ውሃን ከተማ ላይ ተነስቷል። እንግዲህ በመጀመሪያው ሰዓት ብቻ ወደ 65 ሺህ ሰው ከተማዋን ለቆ መውጣቱን፣ የባቡር እንቅስቃሴዎች፣ የአውቶቡስ እንቅስቃሴዎች ሁሉ መጀመራቸውን እንደዚሁ የቻይና መገናኛ ብዙኃን።
በጣም የሚገርም አጋጣሚ ነው እኮ እነሱ ጋር የነበረው።
ሌሎቹ ሀገራት በአንጻሩ ሌሎቹ ሀገራት ያው እንቅስቃሴ ገደብ ጥለዋል። እነ ህንድ፣ እዛው አቅራቢያ ጎረቤት እነ ፓኪስታን አካባቢ ችግሩ ጠንቶባቸው ያሉ ሀገራት። ወደ ምዕራብ ደግሞ ስንመጣ እንደነ ጣሊያን፣ እነ ስፔን ያሉበትን ደረጃ፣ አሁን ያሉ የቫይረሱ ስርጭት የሚሞተውን ሰው መጠንም እየቀነሰ ቢመጣም ጣሊያንና ስፔን ላይ፣ አሜሪካ ግን ወደ 400 ሺህ አካባቢ መድረሱን፣ የሟቾች ቁጥርም እንግዲህ በአሜሪካ ታሪክ ይሄ በውሃን ቫይረሱ ኮሮናው ከተከሰተ በኋላ የሚሞተው ሰው መጠን እየጨመረ እየጨመረ ሄዶ ዛሬ ክብረ ወሰን ደረጃ በሚባል ደረጃ ወደ 1890 አካባቢ ሰዎች በአንድ ቀን ሞቷል።
እየጨመረ በሺዎቹ መሆን ጀምሯል።
ይሄ በጣም ከባድ ነው ለአሜሪካ በሚል።
በዚህ በ24 ሰዓት ውስጥ አሜሪካ
አዎ፣ በ24 ሰዓት ውስጥ አዎ 1890 ሰው አካባቢ የሞተበት ነው። እስካሁን እነ ስፔን 900 ሰው ሲሞት በጣም ብዙ በብዙ መልኩ
900 800 ሰው፣ ጣሊያንና ስፔን
ፈረንሳይም እየተከተለች ነው።
አነጋጋሪ፣ ፈረንሳይም ወደ 1400 አካባቢ።
በነገራችን ላይ 1400 በላይ ሰው ነው።
ለሁለቱ አገራት ይሄ ፈታኝ የሆነ መረጃም ጭምር ሆኖ አልፏል። ለቻይና ደግሞ እንደዚሁ ችግሩን በነፃነት የተቀረፈበትን መንገድ
አሜሪካ ምናልባት ይሄና ቀጣይ ሳምንት በጣም ፈታኝ ሊሆንባት እንደሚችል አስቀድመው ባለሙያዎችም ሲናገሩ ነበር።
ችግሩ ወደ ጫፍ እየወጣ ያለበትና ከዛ በኋላ በሚወሰዱ የመከላከልና የቁጥጥር ስራዎች ሊመለስ ይችላል። ነገር ግን እየተገመተ እንዳለው እስከ 200 ሺህ ሰው ህይወት ሊያሳጣ ይችላል የሚል የአሜሪካ የራሱ በርካታ መገናኛ ብዙኃን እየዘገቡ ያለበት ሁኔታ ነው። ኮሮናን ዞሮ ዞሮ ርቀትን በመጠበቅ፣ ይሄ አካላዊ ርቀት የምንለውን የንጽህናን በመጠበቅ፣ እንደዚሁም በተቻለ መጠን እቤት በመዋል በመቆየት መከላከል ይገባል የሚለውን እኛም ለተመልካቾቻችን በማስታወስ ጭምር የማህበራዊ እና ዓለም አቀፍ መገናኛ ብዙኃን ቅኝቶቻችን ይህን ይመስላሉ በሚል እንቋጫለን።
ይቻላል። ሰይድ እናመሰግናለን።
እናመሰግናለን ሰይድ፣ መልካም ቀን ይሁንልህ።
መልካም ቀን ይሁንልህ።
መልካም ቀን።